ሻሎም ሻሎም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ይህን ቪዲዮ አታሳልፉ። ዛሬ አንድ ቃል መናገር ፈልጋለሁ። ማቴዎስ ወንጌል ምዕራፍ 25 1 እስከ 13 ባለው ሀሳብ ላይ ያለው ድንቅ ቃል መናገር ፈልጋለሁ። ያም ቃል ስለምን ይናገራል? ስለ አስርቱ ቆነጃጅቶች፣ አምስቱ ልባሞች፣ አምስቱ ሰነፎች፣ አምስቱ ዘንጎች፣ አምስቱ የተዘጋጁ። ወዳጆች፣ 10ሩ ነበሩ። ከ10ሩ መካከል አምስቱ መብራታቸውን ያበሩ፣ ተጨማሪ ዘይት ደግሞ በማሰሮ ያዙ። አምስቱ መብራታቸውን ያበሩ፣ ነገር ግን በማሰሮ ተጨማሪ ዘይት ያልያዙ። ነገር ግን ሙሽራው ሳይመጣ በዘገየ ጊዜ መብራታቸውን በዛው ትተው ምን አደረጉ? ተኙ። ከተኙ በኋላ ትንሽ ካንቀላፉ በኋላ እኩለ ሌሊት ሆነ። እኩለ ሌሊት ላይ ሲሆን በድንገት ሙሽራው መጣ። ሙሽራው ሲመጣ ድምፅ ተላከ ለነሱ፣ እንዲህ የሚል መልእክት ተላከላቸው። ሙሽራው መጥተዋልና ለመቀበል ውጡ አሉ። ወዳጆች፣ ጌታ ኢየሱስ ልመጣ ነው። ተዘጋጁ። ተዘጋጅታችኋል ወይ? በሕይወታችሁ ዝግጅት አለ? አምስቱ ተነሱ መብራትና ተጨማሪ ዘይት ይዘው። ነገር ግን አምስቱ መብራታቸውን ሲመለከቱ ሊያልቅ ነበር። ስለዚህም እንዲህ አሉ፣ ዝንጉዎቹ ለነዛ ብርቱዎች እንዲህ አሉ፣ ለነዛ ጠንካሮች እንዲህ አሉ፣ ለነዛ ለተዘጋጁት እንዲህ አሉ፣ ከዘይታችሁ ለእኛም ስጡ አሉ። እነሱ ግን እንዲህ አሉ፣ ለእኛም ለእናንተም ስለማይበቃ አንሰጥም አሉ። ወዳጆች፣ በሕይወታችሁ ምን ያህል ዝግጅት እያደረጋችሁ ነው? ጌታ ኢየሱስ ሊመጣ ነው። መዘጋጀት ለመንግስተ ሰማያት ያበቃል ብላችሁ ጻፉ። መዘጋጀት ለመንግስተ ሰማያት ያበቃል። ከዛም እነዚህ አምስቶቹ እንዲህ አሉ ለዝንጎቹ፣ ሄዳችሁ ግዙ፣ ለእናንተም ለእኛም ስለማይበቃ አሉ። እነሱም ሊገዙ ሄዱ። ሊገዙ በሄዱበት ኢየሱስ መጣ በድንገት። ከዛም በኋላ በሩ ተዘጋ። በሩ ከተዘጋ በኋላ እነዛ ደግሞ ሄደው ሸምተው ወይም ገዝተው መጡ። ከመጡ በኋላ ጌታ ሆይ ክፈትልን ብለው አንኳኩ። ሲያንኳኩ ጌታ አልከፈተላቸው። ወዳጆች፣ ዛሬ ንስሐ መግባት ካለብን ንስሐ መግባት አለብን። ሕይወታችንን ማዘጋጀት አለብን። ወዳጆች፣ በጌታ በኢየሱስም ያላመናችሁ እኔ ዛሬ አንድ መልእክት አለኝ ለእናንተ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከሚሰጥ ዓለሙን ወዷል። አንተን ወዷል። የመዳን ቀን ዛሬ ነውና በክርስቶስ ኢየሱስ አምናችሁ ዳኑ። በክርስቶስ ኢየሱስ አምናችሁ የዳናችሁም ደግሞ ተዘጋጁ። መዘጋጀት ለመንግስተ ሰማያት ያበቃል። ያልተዘጋጁ እነዛ ገና ዝግጅት አድርጎ ዘይት ይዞ ሲመጡ በሩ ተዘጋ። ጌታ ኢየሱስ ክፈትልን ስሉ እንዲህ ነው አለው፣ ጊዜና ሰዓቱን ስለማታውቁ አላውቃችሁም። ወዳጆች፣ ታዲያ መዘጋጀት ለመንግስተ ሰማያት ሲያበቃ አማኝ መዘጋጀት ያለበት እንዴት ነው? አንደኛ በእምነት፣ ሁለተኛ በጽድቅ፣ ሶስተኛ በመንፈስ ቅዱስ በመሞላት። ዕለት ዕለት በእምነት መመላለስ ያስፈልገናል። የምናደርገውም የምንኖረውም ኑሮ በእምነት ሊሆን ያስፈልጋል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲናገር እንዲህ አለ፣ የምንኖረው ኑሮ የምንመላለሰው መመላለስ በእምነታችን ልክ ሊሆን ይገባል። ጌታ ኢየሱስም እንዲህ ነው ያለው፣ እምነት ቢኖራችኋል ከእኔ በላይ ታደርጋላችሁ። እምነት ቢኖራችሁ ተራራ ተነቅለ ወደ ባህር ተወርወር ብትሉ ይሆናል። ስለዚህ በእምነት እንመላለስ። ሁለተኛ በጽድቅ በቅድስና በእግዚአብሔር ፊት ራሳችንን በማዘጋጀት። ዛሬ እኔ ነጭ ልብስ ለብሻለሁ። ይህንን ነጭ ልብስ የለበስኩት ዛሬ ህዝቡንም ያገለገልኩት እንደዚህ ለብሼ ነው። ወዳጆች፣ አንድ ነገር ነው፣ ልቤ ነው እንጂ ልብሴን አይደለም። ልብሴ ነጭ ነው፣ ግን ልቤ ምን ያህል ንጹህ ነው በእግዚአብሔር ፊት። በንጽህና በጽድቅ እግዚአብሔርን እናገልግል። በእግዚአብሔር ፊት በጽድቅ እንመላለስ። ሶስተኛው በመንፈስ ቅዱስ። መንፈስ ቅዱስ በሕይወታችን ከሌለ ምንም አንጠቅምም። ጌታ ኢየሱስ ያለኔ አትችሉም እንዳለ ያለሱ ምንም ልናደርግ አንችልም። መዘጋጀት ለመንግስተ ሰማያት ያበቃል ብላችሁ ጻፉ። ታዲያስ እንዴት ነው የምንዘጋጀው? አንደኛ በእምነት፣ ሁለተኛ በጽድቅና በቅድስና፣ ሶስተኛ በመንፈስ ቅዱስ ዕለት ዕለት በመሞላት፣ አራተኛ እንዴት ነው የምንዘጋጀው? ቀንና ጊዜውን ስለማናቅ ሁል ጊዜ የተዘጋጀን በመሆን፣ ሁል ጊዜ የተዘጋጃችሁን ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነርሱ ብፁዓን ናቸው። Share የሚያደርግ ሰው ታዟል ማለት ነው። Copy link የሚያደርግ ታዟል ማለት ነው። Like የሚያደርግ ታዟል ማለት ነው። እንዲሁም ደግሞ በ comment እንዲህ ብላችሁ ጻፉ። መዘጋጀት ለመንግስተ ሰማያት ያበቃል። ተዘጋጁ፣ ኢየሱስ ልመጣ ነው። ኢየሱስ ልመጣ በደጅ ነው። እነሆ የምንጠብቀው ጌታ በድንገት ይመጣል። ወደ የት ይመጣል? ወደ መቅደሱ ነው የሚመጣው። መቅደሱ ማነኝ? እኔ ነኝ። ስለዚህ እንደዚህ ነጭ ልብስ ራሳችንን በቅድስና በጽድቅ እነሆ በመጠበቅ ያለ ክፋት ያለ ነቀፋ ጌታ ኢየሱስ ሲመጣ ሙሽሪት ሆነን ከሙሽራው ጋር ለመሄድ ራሳችንን እናዘጋጅ። አንተ የእግዚአብሔር ቤተ መቅደስ ነህ። አንተ ቤተ ክርስቲያን ነህ። ጌታ ኢየሱስ አንተን ሊወስድ ይመጣልና ራስህን አዘጋጅ፣ ራስሽን አዘጋጂ። ሻሎም።